ምስጋና ይድረስ ለአላህ በቀንም ማታ።
እውነተኛው የሴቶች ነጻነት ኢስላም የማህበራዊ ችግሮች መፍትሄ ከተሰኘው መጽሐፍ እንዳገኘ ነው።
ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
የሰው ልጅ ታሪክ እንደሚጠቁመው ሴት ልጅ የድህነትና የኃጢአት ምልክት ማረፊያ ሆና ቆይታለች። ሴት ልጅ የተወለደለት አባት በአፍረት ይሸማቀቅ፣ ራሱን ይደፋ ነበር።
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم.
አንዳቸውም በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። በመሆኑም ሴት ልጅን ከነ ሕይወቷ የመቅበር ኢሰብአዊ ልማድ በአያሌ ሕዝቦች ዘንድ ይተገበር ነበር። ያልተማሩና መሀይም ሰዎች እንደሚያስቡት ሁሉ በርካታ ምሁራንና የሃይማኖት መሪዎችም ከትውልድ ወደ ትውልድ ማቆሚያ ባልነበረው ውዝግብ ውስጥ ገብተው ነበር። የእነኚህ ምሁራንና የሃይማኖት መሪ ተብዮች መሰረታዊ የክርክር ነጥባቸው የሴት ልጅን ሰብአዊ ፍጥርነት ለመቀበል ወይንም ላለመቀበል፣ እንዲያም ሲል ሩህ ወይንም ነፍስ የተቸረች መሆኗን ለማረጋገጥ ነበር። በሂንዱ እምነት ሴት ልጅ በቬዳስ ቤተ ጸሎት መማር አይፈቀድላትም። ቡድሃ በበኩሉ ከሴት ልጅ ጋር ወሲባዊ ግንኙነት የፈጸመ ግለሰብ ሕጋዊ እንኳ ቢሆን መንግስተ ሰማያትን ወይንም ጀነትን እንደማይወርስ ያስተምራል። የሰው ልጅ በምድር ላይ ለሚሰራው ወንጀል ሁሉ ሴት ልጅን መንስኤ እንደሆነች ይሰብኩ ነበር። ሁሉም እምነቶች ማለት ይቻላል ከኢስላም በቀር።
ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
በጥንታዊ ግሪክ የቤት እመቤቶች ማንኛውም አይነት ትምህርት እንዳይቀስሙ፣ የሙያ ስልጠና እንዳያገኙ ተደርገው ነበር። እንዲሁም ሌሎች ማህበራዊ መብቶችም ተነፍገው ቆይቷል። አስገራሚው ጉዳይ ግን በጥንታዊ ግሪክ ሴተኛ አዳሪዎች የትምህርት ስልጠናና ሌሎች ማህበራዊ መብቶች ባለዕጣ የነበሩ መሆናቸው ነው። የሴቶች ሁኔታ በሮም፣ ኢራን፣ ቻይና፣ ግብጽና በሌሎችም የሰው ልጅ የስልጣኔ አድባራትና ማዕከላት ውስጥም የተለየ አልነበረም። ሴት ልጅ ለዘመናት በታሪክ የደረሰባት ኢሰብአዊ ድርጊትና ሁለንተናዊ ንቃት ራሷን እንድትንቅ አድርጓታል። ሴት ልጅ ራሷ ምንም መብት እንደሌላትና በዚህች ዓለምም ምንም የክብር መንበር እንደማይገባት እንድታምን ተወትውታለች። ወንዶች እርሷን ጨቁኖ መግዛት መብታቸው እንደሆነ ይሰማቸዋል። ይሄ ሁሉ ግፍ ሲደርስባት ግን ግፉን እንደ ተፈጥሯዊ መብቷ ቆጥራዋለች። አዎ፣ የባርነት ስነ ልቦና በማዳበሯ ከዚህ ማነቆ ራሷን በቀላሉ ልታድን አልተቻላትም። ለዘመናት ባሏን እንደ ጣዖት ማምለክና ማጎብደድ ብቸኛ ሃይማኖቷ እንዲሆን ተደርጓል። ኢስላም ነው ይህን የሴቶች ሁኔታ በምሁራዊ፣ በሕግና በተግባራዊ ትንታኔ የቀየረው። ኢስላም የወንዶችም ሆነ የሴቶችን ስነ ልቦና ፈር አስይዟል፣ አስተካክሏል። በሰው ልጅ አእምሮ ውስጥ ሴቶች መብታቸውን መጎናጸፍ እንዳለባቸውና በማህበረሰቡ ውስጥም ክብር እንዲቸሩ አድርጓል። የሴቶች መብት፣ ትምህርት፣ ነጻነትና ሌሎችም በዘመናችን የምንሰማቸው ተመሳሳይ መፈክሮች የሰው ልጅ እሳቤ ጎዳናና ርዕዮት በመቀየር ላይ መሆኑን ያመላክታሉ። በዚህ መሰረታዊ ለውጥ በአብዛኛው በጽንሰ ሐሳብ ደረጃ ላይ ቢገኝም አነሳሽና አበረታች ኃይሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሰሙት ስር ነቀል ጥሪ ነው። እኚህ የኢስላም ነቢይ ነበሩ። የአበው ነቢያትን ፈለግ በመከተል ሴት ልጅ እንደ ወንድ ልጅ ሰብአዊ ፍጡር መሆኗን በፈጣሪያቸው ትእዛዝ ያወጁት።
يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وخلق منها زوجها وبث منهما رجالا كثيرا ونساء.
እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአዳም የፈጠራቸውን፣ ከእርሷም መቀናጀዋን ሔዋንን የፈጠረውን፣ ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ።
ولا تتمنوا ما فضل الله به بعضكم على بعض للرجال نصيب مما اكتسبوا وللنساء نصيب مما اكتسبن.
አላህም ከፊላችሁን በከፊሉ ላይ በእርሱ ያበለጠበትን ጸጋ አትመኙ። ለወንዶች ከሰሩት ሥራ ዕድል ድርሻ አላቸው፣ ለሴቶችም ከሰሩት ሥራ ዕድል ድርሻ አላቸው።
ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
አንድ ወንድ በእምነቱና በመልካም ስራው ሊጎናጸፈው የሚችለውን ክብርና ማዕረግ ሴቶችም ሊደርሱባቸውና የራሳቸው ሊያደርጓቸው ይችላሉ። ወንዶች እንደ አቡበከር፣ ዑመር ረዲየላሁ ዐንሁም ጠንካራ ስብዕና መገንባት ከቻሉ፣ ሴቶች ደግሞ እንደ ኸዲጃና አይሻ የመጠቀ ባህሪ ሊላበሱ የማይችሉበት ምክንያት አይኖርም እንደ ኢስላም አስተምሮ።
فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر أو أنثى.
ጌታቸውም እኔ ከእናንተ ከወንድ ወይም ከሴት የሰሪን ሥራ አላጠፋም፣ ከፊላችሁ ከከፊሉ ነው በማለት ለእነርሱ ልመናቸውን ተቀበለ።
ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا.
ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ሥራዎች አንዳችን የሚሰራም ሰው እነዚያ ገነትን ይገባሉ፣ በተምር ፍሬ ላይ ያለችን ነጥብ ያህል እንኳ አይበደሉም። ሴት ልጅ የተቃራኒ ጾታዋን መብት መጠበቅ እንዳለባት ሁሉ እነርሱም የእርሷን መብት ማክበር ያለባቸው መሆኑን በህሊናቸው እንዲቀርጹና በተግባርም እንዲያውሉ ያስተማረ፣ እንዲሁም ለመብቷ እንድትሟገት ያደፋፈራትና የሞራል ድጋፍም የሰጣት ቁርአን ነው። እንዲህ ሲል
ولهن مثل الذي عليهن بالمعروف وللرجال عليهن درجة والله عزيز حكيم.
ለሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ቢጤ በመልካም አኗኗር በባሎቻቸውም ላይ መብት አላቸው።
ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።